ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ? ዛሬ እኛ ቤት አዚማ አለ ማለት ነው። እንግዶች ይመጣሉ ከሪያድ። ይሄው አዳዲስ ሁሉ ካርቶን ፈነጂል አውጥተሽ አጥበሽ ዘፍዝፈሽ ወልውለሽ ተብዬ በክሎሪክስ ተዘፍዝፎ ውሎ ታጥቦ ጸዴ ብሎ ይሄው አሁን ቀርቧል ማለት ነው። አዳዲስ ካርቶን ማለት ነው። ግን በነገራችን ላይ አገርም ሆነ ስገቡም ሆነ መቼም ሆነ ሀገርም ከሆነ ስገዙ ካርቶኑን አትጣሉት። አሁን ይሄ ብዙ አመቱ ነው አለችኝ ፈነጅሉ። ግን ካርቶኑን ስለማይጥሉት ይኸው አዲስ ነው። እንግዳ ሲመጣ ይጠቀሙበታል። እንግዳው ሲሄድ እዛው ካርቶን ላይ ይመልሱታል ማለት ነው። እና አዲስ እንዳለ ነው የሚቆየው። ገባችሁ አይደለ? ስለዚህ ካርቶኑን አትጣሉ። እንግዳ አለብኝ፣ በጣም ደክሞኛል። ያምራል። ይኸው ያው በፈነጅል ይሄ አሁን ስታዩት ቀላል ይመስላችኋል። በክሎሪክስ አጥቤ ዘፍዝፌ እጄ እያቃጠለኝ ነው። ክሎሪክስ አብዝቼ ይኸው አበባ አስመስየዋለሁ። ይሄ ሙሉ ደርዘን ነበር ተሰብሮ አለቃለች እና አሁን አዛለች። እስኪመጣ እየጠበቅኩ ነው። እና ካርቶኑን አትጣሉ፣ ያማምራሉ፣ እውነት ደስ ይላሉ። ያው በቃ እኔ እንደዚህ እወዳለሁ። ነጭ ሲኒ የሆነ አበባ ያልበዛበት ቦግ ያላለ ነጭ ሲኒ ከጥቁር ቡና ጋር በተለይ ያምራል። እና እንደዛ ነው እላችኋለሁ ማሮቼ። ሌላው ደግሞ ኬክ ልንሰራ ነው። ሀላ ልሰራ ነው። ይኸው ብስኩት አመጣችልኝ፣ ጊሽጣ አመጣችልኝ፣ ዱቄት አመጣችልኝ። ብዙ ጊዜ ግን ሀላ ምናምን ሰራለሁ። ለመጀመሪያ አይደለም። ችግሩ ምንድን ነው? ሀላ ስሰራ ሴትዮ አብራኝ ትሆናለች። ገባችሁ? ለማሳየት ምናምን ምናምን ብላ አብራኝ ስለምትሆን መቀረጽ ብዙም አይመቸኝም። ይሄን እጨምራለሁ፣ ይሄን ታውቁታላችሁ። ይሄን እጨምራለሁ፣ ጊሽጣ ያው እነዚህን እጨምራለሁ፣ እነዚህን እጨምራለሁ። ይሄ ከላይ ማፈስበት ነው። ይሄ ዝም ብሎ ለቤት ነው የመጣው። ይሄ ደግሞ ብስኩት ነው ማለት ነው። ይሄ ዱቄት ነው፣ ቤዛ ልሰራበት ማለት ነው። እና በጣም ነው የሚደክመው። እውነት የበዶ ስራ በጣም ይደክማል። ስራ ይበዛል፣ እንግዳ ይበዛል፣ ጣጣ ያበዛሉ። በቃ ለምን እንደሆነ አላውቅም። የምሬን ነው። በጣም ነው ጣጣ የሚያበዙት። ትዕዛዝ ያበዛሉ፣ እንግዳ ይበዛል፣ እረፍት የለውም የበዶ ስራ ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ፣ ማሮቼ፣ ገልቦቼ እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። እቃ አጠባ ይበዛል፣ ስራ ይበዛል። የበዶ ስራ በጣም ነው የሚበዛው ማለት ነው። እና ስራቸው አያልቅም። በዚሁ አጋጣሚ አንድ ነገር ላሳያችሁ። ሌላው ደግሞ ይሄ ሁሉ የምታዩት ተምር ያው የበዶ ስራ ማለት ነው። እንዳለ ይሄን ፕላስቲኩን ገዝታ ይዛ መጣች። ከዛ እኔ እንዳለ በላስቲክ እያረኩ እየረተብኩ እያሸኩ ይኸው እንደዚህ በእንትን በፕላስተር አያችሁ ፈልጆ ውሃ ነገር ገብቶ እንዳይበላሽ ለብዙ አመት እንዲቆይላቸው ማለት ነው። አሁን ጊዜው የተምር ጊዜ አይደለም። እንደዚህ አድርጊ ብለውኝ ይኸው እንደዚህ አድርጊ ያለው ማለት ነው። እና ስራቸው በጣም ይበዛል። በቃ የፈለገ ስራ ባይኖር ስራ አለ፣ ግን ስራ የለም። ልጆቹ ትልልቅ ናቸው። ሀፋዛ የሚለብስ ልጅ የለም። እንዲህ ነው እንዲህ ነው ይሏቸዋል። ይኸው አያችሁ ፍሬዛው ሙልት። ይሄ ሁሉ እኔ ነኝ ያዘጋጀው። ትልልቅ ካርቶን ከነ እንጨቱ ነበር የመጣው። ፈልቅቄ እንደ ሀገራችን ቡና ፈልቅቄ ከዛ እዚህ ፕላስቲክ ውስጥ ጨምሬ ቀን ሙሉ ነው የፈጀብኝ። ከዛ በካርቶን አሽጌ ከዛ ፍሬዛ ውስጥ አርጌ ከዛ ፍሬዛውን እንዳለ አጥቤ አጽድቼ ነው። ገባችሁ አይደለም? እና በዶ ውስጥ ስራ የለም፣ ልጅ ሀፋዛ የሚለብስ ልጅ የለም፣ ስራ ቀለል ያለ ነው፣ ብዙ ስራ የለም ምናምን ይላሉ። ውሸታቸውን። በጣም ነው ስራ የሚበዛውና ድክም አለኝ፣ አልቻልኩም። አሁንስ እያመመኝ ነው የምር ዱአ አድርጉልኝ። በጣም እያመመኝ ነው፣ እየደከመኝ ነው። አሁን ደግሞ መጅልስ ምናምን ላጸዳዳ ነው። አበረታቱኝ፣ like፣ share፣ subscribe አድርጉ። እኔ ግን ይሄን ያለ እናንተ ክፉ ነው ቪዲዮ ታያላችሁ፣ like አታረጉም። እውነት እኔ እንደዚህ ክፋት አታስተምሩኝ። ግን እኔ የትም ቤት ስሄድ 10 ደቂቃ፣ 7 ደቂቃ፣ 8 ደቂቃ አይቼ ኮምቼ ወላሂ ክፍት አርጌው silent አርጌው ቪዲዮ ካለቀ ርዕሱን ካልሰማሁ ምን እንደተባለ ራሱ ልብ ቅርጽ አርጌ like አርጌ ነው የምወጣው። ግን ወላሂ ሀራም አለይኩም። ለምንድን ነው ማንተዛዘነው እርስ በርስ? እውነት ቪዲዮ ይታያል፣ like የለም። Like ካላረጋችሁ ሰው ጋር እንዴት ይደርሳል ቪዲዮ? ሰው ጋር ይድረስ፣ እንስራ። ከሰራን ከለፋን አይቀር እናግኝ። ምንድን ነው ችግሩ? አንድ company ነው የሚከፍለን። እንዲህ ለምንድን ነው? እኔም እኮ እንደናንተ በመዳም ኩሽና ነኝ። አላሳዝናችሁም እንዴ? የምር እንዴ ድካምን ያየው ነው የድካምን ነገር የሚያውቀው፣ ልፋትን ያየው ነው ልፋትን የሚያውቀው። ለምን በአላህ አበረታቱኝ፣ አላሳዝናችሁም? Like አድርጉልኝ ብዙ ሰው ጋር እንዲደርስ ማለት ነው። እና እንዲሁም እህት ወንድሞቼ በስደት ያላችሁ ጓደኞቼ፣ ወዳጆቼ፣ አድናቂዎቼ በስደት የምትንከራተቱ እንደኔ ሁላችሁም አላህ ይድረስላችሁ። አላህ በቃ ይበላችሁ፣ ያሰባችሁት ይሳካላችሁ፣ ርዝቃችሁን ያብዛላችሁ።
ይሄ ነው የምላችሁ። አበረታቱኝ። እወዳችኋለሁ። ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። ሰላም ዋሉልኝ። እንዲሁም ይሄን ቢስተካከል፣ ይሄን ብታረግ፣ ይሄን ብታረግ፣ ስህተትም ካለ፣ ያልተመቻችሁ ቪዲዮ ካለ፣ ማትወዱት ነገር ካለ ንገሩኝ። ስህተቴን አርማለሁ። ሰው ሆኖ ማይሳሳት የለም እና እወዳችኋለሁ። እንዳስተካክለው የምትፈልጉ ነገር በ comment ጠይቁኝ። የምትፈልጉትን ነገር መልስላችኋለሁ። ጥያቄም ካላችሁ ጠይቁኝ። በጣም ነው የምወዳችሁ። እናንተ ካበረታታችሁኝ share፣ like፣ subscribe ካደረጋችሁ በጣም አሪፍ አሪፍ የሆኑ ወሳኝ አስተማሪ ቪዲዮዎችን ይዤላችሁ ቀርባለሁ። ቀጥታ ስርጭት አልገባም። ሰሞኑ زحمة አለብኝ፣ እንግዳ አለብኝ። ሲመቸኝ እመጣለሁ፣ አብራራላችኋለሁ። እወዳችኋለሁ። አላህ ይጠብቃችሁ።